አደራችሁ? ጥቂት ሰዎች ናቸው የመለሱት። በጽሞና ላይ ይሆናሉ ብዙዎቹ ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። እንኳን አደረሳችሁ እህቶቻችን ለዚህ ቀን የሕያዋን ሁሉ እናቶች፣ የሕያዋን ሁሉ እናቶች፣ ክብር ለእግዚአብሔር ይሁን። ስለ እናቶች እግዚአብሔርን እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን። ዛሬ የነበረንን ሀሳብ ነው የምንቀጥለው። 10 ያባረረ አንድም ስለማይዝ አንድ እናባረራለን። አሜን ነው። አንድ እናባረራለን። በነበሩን ተከታታይ ክፍለ ጊዜያት ማዕከላዊ ሀሳብ አድርገን የተነሳ ነው ዘመንን ስለመዋጀት ነው። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል የእግዚአብሔር ቃልና ቀን የሚዋጀው በእግዚአብሔር ጥበብ ነው። ቀኑን መዋጀት የሚችሉት የጥበበኞች life style ያላቸው ሰዎች ናቸው። መጽሐፉ እንደሚያስተምረን እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዳትመላለሱ። ለምን? ቀኖቹ ክፉዎች ስለሆኑ። ይህን ማዕከላዊ ሀሳብ ይዘን ነው የተነሳ ነውና ቀን በራሱ ክፉ ሆኖ ሳይሆን ለቀኑ ክፋት ግብአት የሚሰጡ አካላት ስላሉ ነው። ከቀኑ በስተጀርባ የሚሰራ፣ ቀኑን የሚገዛ፣ ቀኑን የሚቆጣጠር፣ ቀኑን ከተፈጠረለት ዓላማ ውጭ እንዲውል የሚያደርግ የወደቀ ሰው፣ የወደቀው ዓለም፣ የወደቀው ሰይጣን አለ። የእነዚህ contribution ነው፣ የእነዚህ ግብአት ውጤት ነው ቀኑን ክፉ ያደረገው። እግዚአብሔር ቀኖች እንዲሰራባቸው ከሚፈልገው ዓላማ ውጭ በቀኖች ውስጥ እንዲስተናገዱ ያደረገ አካል አለ ማለት ነው። ስለዚህ ከዛ እጅ አስመለጣችሁ ቀኑን ለእግዚአብሔር ክብር ለሰዎችም ጥቅም እንዲውል እንድታደርጉ ነው ማዕከላዊ ሀሳቡ። ይሄ በጣም ሰፊ የሆነ የሰው የሕይወት ምልልስን ሁሉ የሚገዛ መርህ ነው። ለአንዳንዶች በቀኑ ውስጥ ለሌላ ሀሳብ ማዋል ምክንያት የሆነው ይሄው ነው። ሌላ ምንም ታሪክ የለውም። ቀኖቻችንን ያበላሹ የእኛም ድካም የእኛም ጉድለት ተጨምሮ እነዚህ ከቀኑ በስተጀርባ ያሉ ኃይላት ናቸው። እግዚአብሔር ቀኖቹን ክፉዎች ናቸው ሲል ለብዙዎቻችሁ ወደ አእምሯችን የሚመጣ የረብሻ ሰሞን፣ የሁከት ሰሞን፣ የጦርነት ሰሞን፣ በዓለም ላይ አንዳች እኩይ ነገር ሲሆን ስናይ ቀኑ ክፉ እንደሆነ ያኔ ነው። ልክ ነው የእግዚአብሔር ቃል ቀኖቹ ክፉዎች ናቸው ያለ የሚለን የሚታወሰን ያኔ ነው። ግን እግዚአብሔር እያለን ያለ ይሄ እንዳለ በግርድፉ ቀኑ ክፉ እንደሆነ ነው እየነገረን ያለው። የጥይት ድምፅ ባንሰማም ቀኑ ክፉ ነው። ይህንን ነው እየነገረን ያለው። ለቀኑ ክፋቱ ይበቃዋል አለ እና እግዚአብሔር እንድንዋጅ ይፈልጋል፣ እንድናስመልጥ ይፈልጋል። መስማታችን awareness ነው፣ information ነው የሰጠነው እንጂ ኖር ነው አይደለም። አሁን የምንሰማውን እየኖርን ነው ማለት አይደለም። ግን informed ነው የሆንነው። የምንኖረው transformed ስንሆን ነው። እና ከ information ወደ transformation ያምጣን። Transformation የሰው መተባበር ይጠይቃል፣ የሰው መስማማት ይጠይቃል፣ የሰውን እሽታ ይጠይቃል፣ አብሮን መስራት ይጠይቃል። ከእግዚአብሔር ጋር አብሮ መስራት። መንፈሳዊ ቤት ለመሆን ተሰሩ ሲል የእኛ ድርሻና የእኛ ኃላፊነት ባይኖርበት ኖሮ መሰራት ይህንን ቃል አይሰጠንም ነበር። መንፈሳዊ እድገት እንደ አካላዊ እድገት አይደለም። ለአካላዊ እድገታችን ምንም የኛ ድርሻ የለም። ምንም የምንበላው ስለ ራበን እንጂ አካሌ እንዲጨምር እንዲያድግ ብለን አይደለም።
ግን እናውቃለን፣ ከእውቀት የተነሳ መብላት ምን እንደሚያደርግ እናውቃለን። ግን ወደዛ driving force ኡ ግን natural ነው። By default ነው እየበላን ግን የምናድገው። ስለዚህ by default ነው ተፈጥሯዊ እድገት፣ አካላዊ እድገት ማለት ነው። መንፈሳዊ እድገት ግን የኔን contribution፣ የኔን ትብብር ይፈልጋል። አሁን ያለነው በመንፈሳዊ ዓለም ውስጥ ነው። መንፈሳዊው ነገር የሚሰራው ሰው ከእግዚአብሔር ዘንድ ለሚመጣው ምላሽ ተገቢ ምላሽ በሚሰጥበት፣ ለሚመጣው ብርሃን ተገቢ ምላሽ ሲሰጥ ብቻ ነው ማለት ነው። እና ተጠያቂ ነን ደግሞ፣ ለሰማነው ቃል ምላሽ ያለመስጠቱ የእኛ ችግር ስለሚሆን እግዚአብሔር ኃላፊነቱን አይወስድም ማለት ነው። ደግ ስለሆነ እግዚአብሔር የኃጢአታቸው ስርየት የሆነውን የመዳን እውቀት እንድትሰጥ አስነሳሁ አለው ዮሐንስን። የኃጢአታቸው ስርየት የሆነውን የመዳን እውቀት፣ እግዚአብሔር የመዳን እውቀት ይሰጣል። ይህም የአምላካችን ርኅራሄ ነው ይላል። ደስ የሚለኝ ለካ ርኅራሄ እውቀት በመስጠት ይገለጣል። የመዳን እውቀት፣ የማምለጫ እውቀት፣ የመትረፊያ እውቀት፣ የመሰንበቻ እውቀት፣ ይህችን ዓለም አሸንፈን ለመሄድ የሚያስችለው እውቀት የሚሰጠው ከእግዚአብሔር ርኅራሄ የተነሳ ነው። ደግነቱን multitudes of mercies አሉት እግዚአብሔር። እኛ እንደምናስበው ከኃጢአት ስርየት ብቻ ሳይሆን ምሕረቱን የምናየው በብዙ ነገር እግዚአብሔር ለእኛ በሚሰጠን እውቀት እንኳ we are so privileged፣ በጣም የታደልን ሰዎች ነን። እነዚህን ቃሎች የሚሰሙ ብፁዓን ናቸው አለ። Blessed are they። ብፅዕና ነው። ቃሉን መስማት መቻል መታደል ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። ስለዚህ በነበሩን ተከታታይ ክፍለ ጊዜያት ጥበብ ምንድን ነው በሚለው ሀሳብ ዙሪያ ሰፊ ጊዜ ወስደን እያየን ነው። ምክንያቱም እንደ ጥበበኞች ለመመላለስ፣ የጥበበኞችን life style ለመቅዳት ስለ ጥበብ ያለን ግንዛቤ ከፍ ማለት አለበት። ከምንሰማው እንዲሁ ከለመድነው ጠለቅ ያለ እንደሆነ እንድናይ ያስፈልጋል። እና ምንድን ነው ያልነው? ጥበብ በእግዚአብሔር ቃል ውስጥ በሶስት አገባቦች ተገልጾ እናገኛለን። በሶስት አይነት አገባቦች ተገልጾ እናገኛለን። አንደኛው ሶፊያ በሚል ነው ብለን፣ ሶፊያ ማለት ምን ማለት ነው አለን? An insight into the true nature of things አለን። የነገሮችን እውነተኛ ተፈጥሮ ወደ ውስጥ ገብቶ ዘልቆ ጥልቅ እይታ ማለት ነው ብለን ተነጋገርን። ምን ፋይዳ አለው ይሄ ቃል፣ ይሄ ጥበብ የሚለው በዚህ መልኩ የተተረጎመ ጥበብ ለዘመን መዋጀት ምን ፋይዳ አለው ለምንል ሰዎች፣ ነገሮችን ስናያቸው ትክክል መስለውን፣ ልክ መስለውን ተሰጥተንላቸው፣ ዋጋ ከፍለን ገብተንባቸው at the end of the day ውጤታቸው የከፋ ከሆነ ዘመናችን ተጎዳ ማለት ነው። እንደዛ ዘመናችን እንዳይጎዳ እግዚአብሔር አስቀድሞ ይህን ሶፊያ የሚባለውን የነገሮችን እውነተኛ ገጽታ ወደ ውስጥ ዘልቀን እንድናይ ያደርገናል ማለት ነው። ስለዚህ deceived አንሆንም ማለት ነው። በምናየው መስሎ በመጣው ነገር ሁሉ አንታይ፣ የሆነውን እናያለን፣ መስሎ የመጣውን ሳይሆን። አሜን ነው። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ። ፍጻሜን የሚያውቅ እግዚአብሔር ከወዲሁ ከወዲሁ ዓይኖቻችንን ከፍቶ የመሰሉትን ሳይሆን የሆኑትን ሲያሳየን እናመልጣለን። ከዘመኑ ጥቃት፣ ከዘመኑ የክፉ አጀንዳ ሰለባ እንተርፋለን ማለት ነው። አንወሰድም ማለት ነው። ስናየው በጣም አጓጊ የሆኑ፣ ተስፋ ሰጪ የሆኑ፣ አካሄዳቸውን አያያዛቸውን ስንመለከት ይሄስ ወደ ተጠበቀው ፍጻሜ ያደርሰናል ብለን ያልናቸው ነገሮች at the end of the day ዋጋ የከፈልንላቸው ነገሮች፣ የደከምንላቸው ነገሮች፣ የታመንላቸው ነገሮች ከእጃችን ሲያመልጡ ኪሳራ ሆኖ ስናገኝ ያሳዝናል። It's a waste። ጊዜ ተበላ። መልሰን የማናስተካክለው የማናገኘው ጊዜ ከእጃችን ያመልጣል። ስለዚህ ይሄ በጣም ትልቅ ፋይዳ አለው ማለት ነው። ትልቅ ነገር አለው በዚህ። ይሄ ነገር ደግሞ ከእግዚአብሔር የሚገኝ ነገር ነው፣ ጥበብ። ክብር ለእግዚአብሔር ይሁን።
ሁለተኛው ጥበብ ማለት የነገሮችን አካሄድ፣ modes of action ብየዋለሁ እኔ። አካሄድ የሚለውን modes of action ነው የሚለው። የነገሮችን አካሄድ፣ ዘዴዎቹን፣ መንገዶቹን፣ አካሄዳቸውን አስተውሎ ሊያስከትሉት የሚችሉትንም ውጤት ከወዲሁ አስቀድሞ አውቆ accordingly react ማድረግ ማለት ነው። እሱ ነው ጥበብ። Course of actions አሉ። ነገሮች እንዲህና እንዴት ነው የሚሄዱት? ይሄ አያያዝ አለ፣ አካሄድ አለ። እግዚአብሔር አይኖቻችን ሲከፍት እነዚህ ኮርሶቹን በደንብ discern አድርገን አይተናቸው አካሄዶቹን አይተናል። በሐዋርያት ሥራ 27 ላይ ያለውን አይደል? እና እኛ ደግሞ ለዛ ተገቢ ምላሽ በመስጠት ዘመናችንን ማስመለጥ እንችላለን ማለት ነው። ክብር ለእግዚአብሔር ይሁን። ዛሬ ሶስተኛውን እንመለከተው። ሶስተኛው ያው ፍሮኔሲስ ነው። ፍሮኔሲስን በሁለት ከፈል ነው ማለት ነው። ሶፊያ ፍሮኔሲስ ወይም ፍሮኔው ይሉታል። እሱን ነው የምናየው። ይህንን ሀሳብ ለመረዳት ወደ ሉቃስ 1:17 ላይ እንሄዳለን። ሉቃስ ስንት አልኩ? ሉቃስ ምዕራፍ 1 ቁጥር 17። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ደግሞ አሉ። እርሱም ዮሐንስም ማለት ነው፣ የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል ይላል። እንጸልይ እስቲ። እግዚአብሔር በዚህ ቃል ዛሬ ደግሞ እንዲናገረን፣ አይኖቻችን እንዲከፍት፣ እንድናስተውል እንዲረዳን። ቅዱስ ቅዱስ ቅዱስና ሕያው የሆንክ የዘላለም አምላክ ልዑል እግዚአብሔር፣ ታላቅና የተፈራህ ጻድቅና እውነተኛ፣ ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር፣ የማትለዋወጥ የብርሃናት አባት፣ የተሰወረ የጥበብና የእውቀት መዝገብ ሁሉ ባለቤት፣ የድሃ አደጎች አባት፣ የመበለቶች ዳኛ፣ የእውነት ዳኛ፣ ታጋሽ አምላክ፣ እጅግ የምትወደን የምትራራልን አምላክ፣ ስለ ምሕረትህ፣ ስለ በጎነትህ፣ ስለ ርኅራኄ፣ ስለ መልካምነትህ፣ ስለ አቅርቦቶችህ ሁሉ እናመሰግናለን። ጊዜ ስለሰጠህን እግዚአብሔር ሆይ ከፍ በል። እድሜ ስለሰጠህን ከፍ በል። እድሜያችን ግን ለሀሳብህ ለፈቃድህ የተለየ ሀሳብና ፈቃድን የምናገለግልበት እድሜ እንዲሆንልን፣ ዘመናችን ከክፉ እንድናስመልጥ ብትለን ነገር ጋር እንድንግባባ እርዳን። እግዚአብሔር ሆይ ማስተዋልን ስጠን። ዳዊት ባሪያ እንደተናገረ እንዳስተውል አድርገኝ እንዳለ እንድናስተውል አድርገን። ያንተ እርዳታ የሚያስፈልገን ሰዎች ነን። ያንተ እገዛ የሚያስፈልገን ሰዎች ነን። እግዚአብሔር ሆይ እርዳን፣ በነገር ሁሉ አግዘን። በማልጠቅም ባሪያ አንደበት ላይ ሰልጥን። አሁን በፊትህ ስንቀርብ አሁን እንደተወለዱ ሕፃናት፣ ከዚህ በፊት ምንም ታሪክ እንደሌላቸው፣ ምንም ትዝታ እንደሌላቸው፣ እንደ አሁን ሕፃናት ሆነን በፊትህም የቃልን ወተት መመኘት እንዲሆንልን እለምንሃለሁ። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ከዚህ ቃል የምንረዳው እርሱም የማይታዘዙት ወደ ጻድቃን መንፈስ ይመልስ፣ ወደ ጻድቃን ጥበብ ይመልስ ዘንድ የሚለውን ሀሳብ ነው ከዛ ውስጥ ወስዶ። ነገር ግን ከዚህ ቃል እንደምንረዳው ዮሐንስ የተሰጠው አገልግሎት በሶስት አቅጣጫ እንደሆነ እንመለከታለን። ምን ምንድን ናቸው እዚህ ጋር የተጠቀሱት? እርሱም የተዘጋጁትን ለጌታ እንዲያሰናዳ፣ አንዱ የእሱ አገልግሎት በዚህ ዙሪያ ያጠነጠነ ነው። የተዘጋጁ አሉ ማለት ነው። እንዲህ ተቀባብሎ ያሉ አሉ ማለት ነው። ጌታ የሚያውቃቸው፣ እግዚአብሔር የሚያውቃቸው ለነዚህ ሰዎች ግን እነዚህ ሰዎች ይዘጋጁ እንጂ የተሰናዱ አይደሉም። Prepared ናቸው እንጂ ready አይደሉም። Preparedness መዘጋጀት ፈቃድን ያመለክታል። ፈቃደኝነታቸውን፣ ፍላጎታቸውን ያዘጋጃል። ፈቃደኞች ናቸው። They are willing፣ ነገር ግን አልታጠቁም። ለእንቅስቃሴ ለ action ገና ናቸው። ይህን ስራ ሊሰራ እነዛን እግዚአብሔር ያውቃቸው፣ ልባቸው እግዚአብሔርን የሚፈልግ፣ ለእግዚአብሔር የተዘጋጁ፣ የተሰናዱ፣ የተዘጋጁ ነገር ግን ያልተሰናዱ ሰዎችን እንዲያሰናዳ ለዚህም ሰው ይላካል። የሰውን ልብ የሚያውቅ፣ ትውልዱን የሚያውቅ፣ ፍጥረታችንን የሚያውቅ እግዚአብሔር እንደየጉዳያችን ሰዎችን ለዓላማ ያስነሳቸዋል። ስሙ ይባረክ። እንዲያዘጋጀን፣ እንድንሰናዳ፣ ወደ ውጤት፣ ወደ ስራ፣ ወደ ተግባር ሊወስደን በሚችል አቅጣጫ ሰዎችን ይልካል እግዚአብሔር ማለት ነው። ሁለተኛው የዚህ የዮሐንስ አገልግሎት የአባቶችን ልብ ወደ ልጆች ይመልስ ዘንድ ምን ማለት ነው? የአባቶች ልብ ከልጆቻቸው ላይ ተነስቷል ማለት ነው። የአባቶች ልብ ወደ ልጆች አይደለም ማለት ነው። እግዚአብሔር የሰጣቸውን አደራ፣ እግዚአብሔር የሰጣቸውን ኃላፊነት አልተወጡም ማለት ነው። ግድ የሌላቸው ሆኖ ለልጆች፣ ለወለዷቸው ልጆች ማለት ነው። የእነሱ ብቻ አይደለም፣ የልጆችም ልብ ከአባቶች ውጭ እንደሆነ በሚልኪያስ ላይ ምዕራፍ 4 ከ5 እስከ 6 ባለው ክፍል ውስጥ ይናገራል። አያችሁ፣ አባት ከልጆቹ ላይ ትኩረቱን አንስቷል። ልቡ ወደ ሌላ ሆኗል ማለት ነው። ልጆችም ከአባታቸው ስር ወጥተዋል። Under authority አይደሉም ማለት ነው። ስለዚህ ምን ሊያደርገው ነው ዮሐንስ የመጣው? የ family unity ን ለማምጣት፣ የአባቶች ልብ ወደ ልጆች፣ የልጆች ልብ ወደ አባቶች እንዲመልሱ family restoration ን ሊያስከትል መጥቷል። ይሄ አንዱ ተልእኮ ነው። ሶስተኛው ተልእኮ ዛሬ የምንመለከተው የማይታዘዙትንም ወደ ጻድቃን መንፈስ ይመልስ ዘንድ፣ ወደ ጻድቃን ጥበብ ይመልስ ዘንድ ይላል። እግዚአብሔር ይመስገን። ወደ ጻድቃን ጥበብ፣ የጻድቃን ጥበብ የሚባል ነገር እንዳለ እናያለን ማለት ነው። የጻድቃን ጥበብ የሚባል ነገር እነማንን ነው ወደ ጻድቃን ጥበብ የሚያመጣው? የማይታዘዙትን። ከዚህ ቃል እንደምንረዳው የማይታዘዙ ወይም ያልታዘዙ ሰዎች ከጻድቃን ጥበብ የራቁ ናቸው ማለት ነው። አለመታዘዝ፣ disobedience፣ ከጻድቃን ጥበብ መጉደል ምክንያት ነው። የጻድቃንን ጥበብ ከማጣት የተነሳ ነው። How important wisdom! ይሄን የጻድቃን ጥበብ ከማጣት የተነሳ disobedience ይመጣል እያለን ነው። ስለዚህ አለመታዘዝ ምንድን ነው ሲባል የጻድቃን ጥበብ ጉድለት ነው ማለት ነው። እምቢ ማለት፣ ለእግዚአብሔር ሀሳብና ፈቃድ አለመታዘዝ፣ አለመታዘዝ ለሰው ሳይሆን ለእግዚአብሔር ሀሳብና ፈቃድ አለመታዘዝ፣ እንደ ቃሉ መኖር ማቃት ራሱ የጻድቃን ጥበብ ጉድለት ነው እያለን ነው። በሌላ በኩል መታዘዝ የጻድቃን ጥበብ የማግኘት ጉዳይ ነው ማለት ነው። እንደ ሀሳቡ እንደ ፈቃዱ መሄድ የዚህ ጥበብ ባለቤት ከመሆን የሚመጣ፣ ይህን ጥበብ ከማግኘት የሚመጣ መሆኑን እንመለከታለን። ሌላው ከዚህ ቃል የምንረዳው ነገር ጻድቃን የተባሉት የሚታዘዙ ናቸው ማለት ነው። ስለዚህ ሁለት ጎራ ነው ያለው፣ የሚታዘዙና የማይታዘዙ። የሚታዘዙት ለመታዘዛቸው ምክንያታቸው ይህን የጻድቃን ጥበብ ማግኘታቸው ነው። ግን ምንድን ነው ይሄ የጻድቃን ጥበብ? እሱን ማየት ያስፈልገናል። ጻድቃን ለእግዚአብሔር ሀሳብና ፈቃድ፣ ለትእዛዞቹ፣ ለሕጎቹ፣ ለመንገዶቹ፣ ለስርዓቱ ሁሉ ተገቢውን ምላሽ፣ የመታዘዝ ምላሽ ይሰጣሉ። እንግዲያውስ እነዚህ ደግሞ ለእግዚአብሔር ቃል፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር ሕጎችና ለስርዓቱ፣ ለመንገዶቹ ያለመታዘዛቸው ምክንያት የዚህ ጥበብ ጉድለት ያስከተለው ጉዳይ ነው ማለት ነው። ምን ማለት ነው? በሌላ ቋንቋ ጻድቃን የሚመሩበት፣ የሚመላለሱበት፣ የሚንቀሳቀሱበት የሕይወታቸው ፍልስፍና የሆነ wisdom አለ ማለት ነው። የማይታዘዙ ሰዎችም የጻድቃን ጥበብ ይጡ እንጂ ይጉደላቸው እንጂ ግን ያለ ጥበብ አይደሉም። ላለመታዘዝ የሆነ ጥበብ ግን አላቸው። ከጻድቃን ጥበብ ለየት ያለ ጥበብ፣ የዚህ ዓለም ጥበብ፣ የወደቀው ዓለም ጥበብ፣ የታች የሆነ ጥበብ፣ የአጋንንት የሆነ ጥበብ ማለት ነው። እነሱ የአጋንንት ነው ብለው አይደለም የሚከተሉት፣ ግን ከላይ ካልሆነ ከታች ነው፣ ከታች ከሆነ የስጋ ነው፣ የስጋ ከሆነ የምድር ነው፣ የምድር ከሆነ ያጋንንት ነው ይለናል። Clear። ስለዚህ የላይኛውን ጥበብ ካልተከተልን የታችኛውን በግድ መከተላችን አይቀርም። ያለ ጥበብ መሆን አንችልም። ወጥቶ ለመግባት ጥበብ ያስፈልጋል። በዚህች ምድር ላይ በወደቀው ዓለም እንኳ ለመመላለስ የሚሆን የዚህች ዓለም ገዢዎች ጥበብ ያስፈልጋል። የዚህች ዓለም ገዢዎች እንኳ የሚከተሉት፣ የሚመሩበት፣ ሕይወታቸውን እንቅስቃሴያቸውን የሚገዛ governing የሆነ wisdom አላቸው። ያለ ጥበብ መኖር አይቻልም በዚህ ምድር ላይ። ግን የትኛው ጥበብ ነው አዋጩ፣ ዘለቄታው ዘላለማዊ የትኛው ነው እያልን ያለ ነው። ስለዚህ እነዚህ የማይታዘዙ ሰዎች ያለ ጥበብ ግን አይደሉም። ግን የጻድቃን ጥበብ አይደለም። የጻድቃን ጥበብ አይደለም። መታዘዝና አለመታዘዝ እንግዲህ ኃጢአተኛ መሆንና ጻድቅ መሆን ከምንከተለው ጥበብ የተነሳ የሚመጣ ጉዳይ እንደሆነ እናያለን ማለት ነው። ሕይወታችን፣ ኑሯችን የምንከተለውን ጥበብ ነው የሚያሳየው። ምናልባት በግልጽ በውል እየተመራንበት ያለው ጥበብ ባይገባንም እንኳ ግን ውጤቱ የዚህ የወደቀው ዓለም ጥበብ እንደሆነ ከውጤቱ መረዳት እንችላለን። ወደ አለመታዘዝ ካመጣን፣ በእግዚአብሔር ቤት ውስጥ ስንመላለስ disobedience እየበዛ ከሄደ እየተከተልን ያለው ጥበብ የእግዚአብሔር ጥበብ አይደለም ማለት ነው። የጻድቃን ጥበብ አይደለም ማለት ነው። የላይ ጥበብ አይደለም ማለት ነው። ሕይወታችንን ሊገዛ የሚገባ ጥበብ አለ፣ ጥበብ አለ። ስለዚህ ምልልሳችን በምንከተለው ጥበብ ይወሰናል። ወይ የማይታዘዙ ሰዎች ያደርገናል፣ ወይ የሚታዘዙ ሰዎች ያደርገናል። ወንድሞችና እህቶች፣ ምን አይነት ጥበብ ነው እየመራን ያለ? የጻድቃን ጥበብ ነው አሁን በሕይወታችን ውስጥ እየተመላለሰ ያለው? ምላሻችን በግንኙነቶቻችን ለእግዚአብሔር ቃል፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር ስርዓት፣ ለእግዚአብሔር ሕጎች፣ ለእግዚአብሔር መንገዶች ያለን ምላሽ የምንከተለውን ጥበብ ይገልጣል። በየትኛው ጥበብ ጥላ ስር እንዳለን፣ የትኛው ጥበብ ሕይወታችንን እየገዛ፣ እየተዳደርን፣ እየተመራንበት እንደሆነ ያሳያል። በዚህ ባነበብነው ክፍል ውስጥ የጻድቃን ጥበብ ተብሎ የተጻፈው ፍሮኔሲስ የሚለው ነው። ፍሮኔሲስን በሌላ መልኩ ባለፈው አይተናል። ከግሪክ ቃል ነው የተተረጎመው። ስለዚህ ከቅድም ቀደም ሲል ለፍሮኔሲስ ከሰጠነው ትርጉም ሌላ ተጨማሪ ትርጉም አለ። በነገራችን ላይ ጥበብ ብለን በምንላቸው የምንሰጣቸው ትርጉሞች በሙሉ according the situation የሚተረጎሙ ይሆናሉ። ምክንያቱም ብዙ ልዩ ልዩ የእግዚአብሔር ጥበብ አይልም። ብዙ ልዩ ልዩ ስለሆነ ይሄ ብዙ ልዩ ልዩ ጥበብ በአንድ የሆነ ጥበብ በሚል ቃል ውስጥ ግን አሉ። ግን ወደ ውስጥ ገብተን ስናያቸው እያንዳንዳቸው የራሳቸው የሆነ ተግባር አላቸው። አንድ ነገር ሆኖ ግን በተለያየ መንገድ በሰዎች ውስጥ function ያደርጋሉ ማለት ነው። ግልጽ ነው። ስለዚህ ይሄ ትርጉም፣ ፍሮኔሲስ የሚለው ትርጉም ምን ማለት ነው? The right use of the mind ማለት ነው። The way of thinking ማለት ነው። Mindset ማለት ነው። የአእምሯችን ውቅር ማለት ነው። በትክክል የማሰብ፣ abnormally normally ማሰብ ማለት ነው። በትክክል ማሰብ ካለ በትክክል አለማሰብም አለ ማለት ነው። ስለዚህ disobedience በትክክል ያለማሰብ ውጤት ነው። Amazing ነው። Disobedience በትክክል ያለማሰብ ውጤት ነው። ሰው የማይታዘዘው በትክክል ስለማያስብ ነው። ሃሌሉያ። በትክክል ስለማያስብ ነው። የማይታዘዘው በትክክል ለዛ ለተሰጠው ትእዛዝ፣ ለሚመጣው ትእዛዝ የአእምሮ ውቅር እንዳይከተለው ተቃራኒ ሆኖ ስለሚያስገድደው ነው disobedient የሚሆነው፣ right። ስለዚህ አስተሳሰባችን ለነገሮች ያለን ምላሽ ይወስናል ማለት ነው። The way we think፣ የምናስብበት፣ ነገሮችን የምናይበት እይታችን react ስናደርግ ምን አይነት mindset እንዳለን፣ ምን አይነት የአእምሮ ውቅር እንዳለን ያሳያል። ስለዚህ አእምሮን ማንበብ እንችላለን በ reaction ኑ፣ በሰው reaction፣ በሰው ምላሽ፣ ለእግዚአብሔር ሀሳብ፣ ለእግዚአብሔር ፈቃድ ከሚሰጠው ምላሽ ተነስተን ይሄ ሰውዬ ውስጥ ያለውን የአእምሮ አስተሳሰብ፣ የተከተለውን ጥበብ ምን እንደሆነ ያሳየናል። አእምሮን በተገቢው መንገድ መጠቀም።
Way of thinking, mindset ብላችሁ ልትይዙት ትችላላችሁ። ስለዚህ ጻድቅ መሆንም ኃጢአተኛ መሆንም የ way of our thinking የሚናገር ነው። ያንን mindset ኣችንን የሚገልጽ ነው ማለት ነው። ስለዚህ ጻድቅ ከጤናማ የአእምሮ ውቅር የሚወጣ ምልልስን ያስከትላል። ስለዚህ ወንድሞችና እህቶች፣ ዛሬ ልነግራችሁ የምፈልገው አካሄዳችን፣ የአእምሮ አጠቃቀማችን ማንነታችንን፣ አካሄዳችንን ይወስናል። የአእምሮ ውቅራችን እንዴት እንደምናስብ፣ እንዴት እንደምናይ ነገሮችን፣ ለነገሮች እንዴት ምላሽ እንደምንሰጥ የሚወስነው እኛ ውስጥ ያለው የአእምሮ ሁኔታ ነው። የአእምሮችን ሁኔታ ነው የሚገልጸው። Disobedient የሆኑ ሰዎች normal use of mind የላቸውም ማለት ነው። Abnormally ነው አእምሯቸውን የሚጠቀሙት ማለት ነው። በሌላ ቋንቋ የሚታዘዙ ሰዎች ጤናማ አእምሮ አላቸው፣ ጤናማ የአእምሮ አጠቃቀም ያላቸው ሰዎች ናቸው ማለት ነው አይደል? ስለዚህ the way of our thinking, mindset ኣችን፣ የአእምሮ ውቅራችንን ይገልጻል ምላሻችን። በሌላ አነጋገር አለመታዘዝ unnatural ነው ማለት ነው፣ abnormal ነው ማለት ነው አይደል? ስለዚህ normal ኡ ምንድን ነው? መታዘዝ ነው ማለት ነው። ስለዚህ ካለመታዘዝ እና ከመታዘዝ የቱ ይከብዳል ብትሉኝ አለመታዘዝ ይከብዳል ማለት ነው። Because it's not normal። አንዳች ነገር አግኝቶን እንጂ normal አይደለም፣ ጤናማ አይደለም፣ ጤናማ አይደለም። ክብር ለእግዚአብሔር ይሁን። የአእምሯችን አጠቃቀም ምላሻችንን፣ እንቅስቃሴያችንን፣ አካሄዳችንን ሁሉ ይወስናል። ሕይወታችን የአእምሯችን ውቅር ውጤት ነው። ከዚህ ውጭ ሌላ ልንሆን አንችልም። መጽሐፍ ቅዱስ እንደሚነግረን በምሳሌ 23 ቁጥር 7 ላይ ሰው በልቡ እንደሚያስበው እንደዚያው ነው ይላል። የእንግሊዝኛው "As he thinketh so is he" ይለዋል። እንደሚያስበው ነው ሰው። እስቲ እንደሚያስበው ነው ሰው በሉ። አሁን የምናስበውን ሰው ሊያውቅ ይችላል አይደል? ግን ምላሻችንን አካሄዳችንን አይቶ ምን እንደምናስብ ማወቅ ይችላል። ሰው እንደሚያስበው ነው። የማይታዘዙ ሰዎች፣ እምቢ የሚሉ ሰዎች፣ ለእግዚአብሔር ሕግ የማይገዙ፣ ስርዓት የማይገዙ ሰዎች ሁል ጊዜ የአእምሯቸው ውቅር የተበላሸ ስለሆነ ነው የማይታዘዙት። መጽሐፍ ቅዱሳችን ይህን በደንብ ያረጋግጥልናል። እባብ በተንኮሉ ሔዋንን እንዳሳታት አይልም? እባብ በተንኮሉ ሔዋንን እንዳሳታት፣ ምናልባት ሐሳባችሁ ተበላሽቶ ይላል። ሐሳብ ሊበላሽ ይችላል ማለት ነው። ሐሳብ ሊቀና ይችላል ማለት ነው። ሐሳብ የተመሰገነ አእምሮ ሊኖረን ይችላል ማለት ነው። አእምሮሽ የተመሰገነ ይሁን አላላትም ዳዊት ማንን? አቢጋይልን። የሚመሰገን አእምሮ ከ mindset የሚመጣ ነው። ለነገሮች ካላት ምላሽ አተረጓጎም የመጣ ነው። ያ ምላሿ በዛ ጉዳይ ላይ፣ በባሏ ጉዳይ ላይ ጣልቃ ገብታ ነገሩን pacify ለማድረግ ጥረት ያደረገችው ከዛ የተነሳ ነው። The way she thinks፣ እንቅስቃሴያችን በሙሉ እንዴት እንደምናስብ ያሳየናል። ሀሳብ ሲበላሽ ለክርስቶስ ያለን ቅንነትና ንጽህና ይለወጣል። ምናልባት እባብ በተንኮሉ፣ እስቲ በተንኮሉ በሉ። ምን አይነት እንደ ተንኮል እንደሆነ በግልጽ አናቅም፣ ግን ተንኮሉ የሚባል የዲያብሎስ አለ ማለት ነው። ተንኮሉ፣ እባብ በተንኮሉ ሔዋንን ምን እንዳረጋት? እንዳሳተ። ስለዚህ ሔዋን የሳተችው በምኑ ነው? በተንኮሉ አይደል? ተንኮሉን define ሲያደርግልን የእግዚአብሔር ቃል ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ሲል፣ ስለዚህ ተንኮሉ ምንድን ነው? ሀሳብ ማበላሸት ማለት ነው። ሀሳብን ማበላሸት ነው። ዲያብሎስ መጀመሪያ the way we think፣ thinking ኣችንን ማበላሸት ካልቻለ በስተቀር ሊጠቀምብን አይችልም። ለዚህ ነው መጽሐፍ ቅዱስ የታደሰ አእምሮ እንዲኖራችሁ፣ አእምሮ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የሚለው። ጨዋታው battlefield ኡ mind ጋ ነው ማለት ነው። ሀሳብ ጥበብን ከእውቀት፣ ከአእምሮ፣ ከ thinking ለይተን ማየት አንችልም። ስለዚህ ሀሳብ ሊበላሽ የሚችል ነገር ነው። ሀሳብ ሊቆሽሽ የሚችል ነገር ነው። Mindset ውቅሩ ሊዛባ የሚችል ነው። የተቃኘበት ሁኔታ አለ። ሰዎች ሁሉ reaction ኣቸው የአእምሯቸውን ቅኝት ነው የሚያሳየው። የአእምሯቸውን ውቅር ነው የሚያሳየው። እንዴት እንደሚያስቡ፣ ነገሮችን እንዴት እንደሚመለከቱ ያላቸውን አስተሳሰብ ነው የሚያሳየው። ስለዚህ ሀሳብ ነው የሚያበላሸው። መጀመሪያ የዚህ ዓለም ገዢ ያ original ሀሳብ፣ normal ከሆነው ሀሳብ፣ right thinking ከነበረው ሀሳብ፣ በትክክል ከሚያስብ ሀሳብ የሚቃረን፣ የወጣ፣ ያፈነገጠ ሌላ thinking በውስጣችን ይገነባል ማለት ነው። ሌላ አመለካከት፣ ሌላ አስተሳሰብ፣ አካሄድ ይገነባል ማለት ነው። እና ሀሳባችሁ ሲበላሽ አለ፣ ለክርስቶስ ያላችሁ ቅንነት፣ ለክርስቶስ ያላችሁ ታማኝነት፣ ለክርስቶስ ያላችሁ መሰጠት፣ ለክርስቶስ ያላችሁ value, name it, ይለወጣል። ሔዋን ይሄን ብትበሉ ሞትን ትሞታላችሁ፣ ይሄን ብትበሉ በሕይወት ትኖራላችሁ ለተባለው የእግዚአብሔር ትእዛዝ normally think እንድታደርግ ስላልተፈጠረች፣ በትክክል ታስብ ስለነበረ ለዛ ሀሳብ submit አድርጋ ነበር። ለዛ ሀሳብ ተሰጥታ ነበር። ለዛ ሀሳብ ትኖር ነበር። እንዲህ ያለን ለጥቅማችን ነው ብላ ነበር የምትገዛው ለዛ ስርዓት። ግን ዲያብሎስ መጣና አይ በምድር ካሉ ዛፎች ሁሉ አትበሉም እንዲህ አላት። አይ እንበላለን፣ ግን አንድ ከዛፉ አለችው። ዛፉ ይባላል። ከዛፉ ነው ያለችው፣ ከዛፍ አላለችም። ከዛፉ አንድ የታወቀ ዛፍ፣ specific ዛፍ አለ ማለት ነው። ከዛፉ በበላን ጊዜ ትሞታላችሁ ብሎናል። No፣ አትሞቱም አለ። እንግዲህ mindset ቷን ሊቀይር ነው። The way she thinks ሊቀይር ነው። ተሰጥታለት ከነበረው መንገድ፣ ከምትገዛለት ስርዓት ምላሿ መታዘዝ ነበረ። ለዛ ምላሽ ትሰጥ ነበር። መታዘዝ፣ እስቲ መታዘዝ በሉ። ለዛ ቃል ትታዘዝ ነበር። Because of right thinking ስለነበራት፣ normal way of thinking ስለነበራት፣ ጤናማ የአእምሮ ውቅር ስለነበራት። ነገር ግን መጥቶ ያቺን ምን አደረጋት? አጠየማት፣ አጠለሻት። Mindset ቷን ቀየር አደረገው። አይደለም፣ አይኖቻችሁ እንዳይከፈቱ፣ እንደ እርሱ እንዳትሆኑ ለዚህ ነው ሲላት፣ ለደህንነቴ ነው፣ ለጥቅሜ ነው እግዚአብሔር እንዲህ ያለኝ ብላ ትታዘዝለት ለነበረው ትእዛዝ አእምሯ ተበላሸ። ለካ እንደዚህ ነው፣ እንዲህ አይነት ጥርጣሬ ውስጥ ገባ። ሸክ አለች። ሽክክ አለኝ እንትን እኔ እኮ ለጥቅሜ መስሎኝ፣ ልክ የነቃች ሳይሆን የተነቃቃች መሰላት። ለካ እሷ ሌላ ችግር ውስጥ ገባች ወዲያው ነው። ውይይቱን ባትጀምር እዚህ ውስጥ አገባም ነበር። ከዛ በኋላ አእምሯ ምን ሆነ? ተበላሸ። ከዛስ ለቃሉ ያላት ታማኝነት፣ ለክርስቶስ ያለን ታማኝነት፣ ልክ እንደዛው ለክርስቶስ ያለን ታማኝነት፣ ለክርስቶስ ያለን ፍቅር፣ ለቤተ ክርስቲያን ያለን አመለካከት፣ ለወንድሞች ያለን አመለካከት፣ ለአገልጋዮች ያለን አመለካከት ምን ይሆናል? ይበላሻል፣ ይበላሻል። ትላንትና ለነቢዩ የነበረኝ ታማኝነት፣ ለነቢዩ የነበረኝ መሰጠት፣ አመለካከት፣ value፣ አንዴ እንግዳ ሀሳብ ወደ እኔ መጥቶ somebody አንተ እኮ ሞኝ ነህ፣ ነቢዩ ደህና ሰው መስሎሃል። እኔ የዋህነት በጣም ነው የሚያሳዝነኝ። ሰውን ሁሉ ታምናለህ፣ አንተ ደግሞ ለእኔ ያሰበ መስሎ መጥቶ ጥርጣሬ ውስጥ እንዲገባ የሚያደርግ ነገር ጣል ሲያደርግ ሀሳቤ ይበላሻል። ነቢዩ በሆነ በራሱ ድካም እንኳ ዘግቶኝ ቢያልፍ ጌታ ገልጦሃል ነው ምለው። ምክንያቱም ምንድን አንድ የሆነ programming ገብቷል። አንድ የሆነ አእምሮ ሀሳብ እኔ ውስጥ መጥቶ ሀሳቤን አበላሽቶታል። እያንዳንዱን እንቅስቃሴ መተርጎም እጀምራለሁ። እንዲህ እኮ ያለኝ እንዲህ ሊል ፈልገው ነው፣ ለእኔ ያለው አመለካከት ጌታማ ገልጦሃል አንተን። እግዚአብሔር ሰውን ለሰው አያማም፣ እንዳትሳሳቱ። ይህ ሰይጣን ሀሳብ ነው። በምንም ሚዛንና መለኪያ ማንንም መውደድህ እንጂ መጥላት አልችልም።
እንዳትጠሉ ተፈርዶባችኋል። መውደድ ብቻ ነው ዕዳ ተደርጎ የተሰጣችሁ። ከፍቅር በስተቀር ዕዳ አይኖርባችሁ አላለም። የፍቅር ዕዳ ግን ይኖርብናል ማለት ነው። የፍቅር ዕዳ የማንገላገለው ማለት ነው። ከፍለን ሁሌ በመክፈል የምንኖረው ዕዳ፣ ሁሌ በመውደድ የምንኖረው እሱ ነው የተፈቀደው። መጥላት option የለውም። ለመጥላት እድል የለኝም፣ አልተፈቀደም። እንድወድ ነው። እንድወድ ነው ስላችሁ ሰውየውን ነው የምወደው እንጂ ኃጢአቱን ካደረገ ጥፋቱን ወደዋለሁ ማለት አይደለም። እንዳትሳሳቱ። ፍቅር በደልን አይቆጥርም ነው ያለው እንጂ በደል የለም ይላል አላለም። አለ ግን አልቆጥረውም። ይሄ ነው ፍቅር። በደል ባለበት ነው ፍቅርን exercise የምታደርጉት። ትዕግስት በሚነሳ ነገር ውስጥ ስትገቡ ነው ፍቅርን exercise የምታደርጉት። ፍቅር ይታገሳል የተባለ እኮ ትዕግስትን ፍቅርን የሚያበላሽ ትዕግስትን የሚፈታተን ነገር ገጥሞናል ማለት አይደል? የእግዚአብሔርን ፍቅር exercise የምናደርገው ችግሮች ባሉበት ነው። ችግርማ ፈተና፣ ትዕግስት የሚነሳ ነገር በደል በሌለበትማ ፍቅር ምን ይቸግር ነበር? አይ ፍቅር ያስፈለገው ያንን ተቃራኒ የሆነው መንገድ እንድንሄድ ሊያደርገን ነው እግዚአብሔር። ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም፣ ፍቅር የራሱን አይፈልግም። አያችሁ፣ ይህንን ነው exercise እንድናደርግ። ስለዚህ እንግዳ ሀሳብ ወደ እኔ መጥቶ የሚያጠይመኝ ከሆነ ከእግዚአብሔር አይደለም እያልኳችሁ ነው። ከሴጣን ነው ማለት ነው። እባቡ ነው ማለት ነው። ሀሳቤን በወንድሞች ላይ የሚያበላሽ፣ በወንድማማች መካከል ጠብን የሚዘራ አይልም፣ ነፍሱ እጅግ ትጸየፋለች ነው የሚለው እግዚአብሔር። ምክንያቱም እግዚአብሔር ጠብን ሳይሆን ፍቅርን ነው የሚዘራው፣ መልካምነትን ነው የሚዘራው። The very time አእምሯችሁ የሚያበላሽ ነገር ስለ ወንድሞች ካላችሁ ችግር ውስጥ ነው ያላችሁ። ለዚህ ነው ሐዋርያው ጳውሎስ የትእዛዝ ፍጻሜ ግን the end of the all commandments፣ የአንድ ትምህርት አስተምሮት የቃሉ ግቡ ማለት ነው በሌላ ቋንቋ። የትእዛዝ ፍጻሜ ግን ከንጹህ ልብ ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው ይላል። Here we go። የተጠቀሱትን እናያቸው። ንጹህ ልብ፣ በጎ ሕሊና፣ ግብዝነት የሌለበት እምነት። ወደ አንድ ፕሮግራም ሄዳችሁ ወይም ከአንድ ሰው ጋር አሳልፋችሁ ጊዜያችሁን አሳልፋችሁ check አርጉ ልባችሁን፣ የልባችሁ ሁኔታ check አርጉት፣ ለኩት። ንጹህ ልብ ነው ወይስ ልቤን አቆሸሸው? ያሳለፍኩ ጊዜ ልቤን አነጻ ወይስ አቆሸሸው? በጎ ሕሊና እንዲኖረኝ አደረገኝ ወይስ ተጠራጣሪ አደረገኝ? ይሄ ፍቅር ከንጹህ ልብ ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ ፍቅር ነው። እነዚህ የሌሉት ፍቅር ጤናማ ፍቅር አይደለም። ንጹህ ልብ በሌለበት ፍቅርን exercise ማድረግ አንችልም። በጎ ሕሊና በሌለበት ፍቅርን exercise ማድረግ አለ። ግብዝነት የሌለበት እምነት በሌለበት፣ unqualified faith በሌለበት ፍቅርን exercise ማድረግ አንችልም። ከንጹህ ልብ ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ፣ አያችሁ፣ ከየት ነው የሚወጣው ይህ ፍቅር? ከነዚህ ከሶስቱ ነው የሚወጣው። ስለዚህ የትኛውም ጉባኤ ሂዱ፣ የትኛውንም ነገር ስሙ፣ ሚዲያም ስሙ፣ ምንም ስሙ፣ ልባችሁን በሰው ላይ ካቆሸሸ፣ በጎ ሕሊና ከነሳችሁ ሌላ ጣቢያ ውስጥ ገብታችኋል። ወንድሞችና እህቶች፣ mindset ኣችሁ ትርምስምሱ ይወጣል፣ ይበላሻል፣ wiring ሁሉ ይለዋወጣል። ቀላል እንዳይመስላችሁ። ምን እንደምትሰሙ ተጠበቁ ይላል። ምክንያቱም የሰማነውን ነገር ወስደን process ስለምናደርገው፣ አብኩተን ምናምን ጋግረን ስራ ላይ ስለምናውለው ምን እንደምትሰሙ ተጠበቁ። የምንሰማው ነገር ሊያስከትል የሚችለው አደጋ mindset ኣችንን ነው የሚያበላሸው። ወይ ዘረኛ ያደርገናል፣ ወይ አመፀኛ ያደርገናል።
ብዙ ነገር በሕይወታችን ውስጥ ያስከትላል። ወንድሞችና እህቶች፣ mindset ላይ ነው ጨዋታው። አእምሮ ላይ ነው፣ የአእምሮ ውቅር ላይ ነው ጨዋታው። ቅንነታችሁን ማበላሸት፣ ሀሳብ ማበላሸት የዲያብሎስ አጀንዳ ነው። ስለዚህ ጨዋታው the battlefield is the mind፣ አእምሮ ጋር ነው ጨዋታው ያለው። ስለዚህ አእምሯችሁን ከተፈለገበት ከ normal የእግዚአብሔር አስተሳሰብ የሚያወጣ ነገር ሁሉ reject ማድረግ ይገባናል። ይሄ ብቻ አይደለም። ለክርስቶስ ያላችሁ ታማኝነትና ቅንነትና ንጽሕና እንዳይለወጥ ብዬ እፈራለሁ ብሎ አልቆም። የሚቀጥል ነገር አለ። Mind ሲበላሽ፣ ሀሳብ ሲበላሽ መሰጠት ይቀንሳል፣ ታማኝነት ይቀንሳል፣ ፍቅር ይቀንሳል፣ ወዳጅነት ይቀንሳል፣ ልብ ይሻክራል፣ ግንኙነት ይቀንሳል። Distance እየፈጠራችሁ ትሄዳላችሁ። Next የሚሆነው ልንገራችሁ፣ እኛ ያልሰበክነውን ሌላ ወንጌል፣ ልዩ ወንጌል ቢሰብክላችሁ በመልካም ትታገሱታላችሁ ይላል። ምን ማለት ነው? በመልካም መታገስ ያለ ተቃውሞ ታስተናግዳላችሁ፣ welcome ትላላችሁ ማለት ነው። ለምን? ሀሳባችሁ ስለተበላሸ ሌላ ኢየሱስ ሲሰበክ፣ በዚህኛው እኛ በሰበክነው ኢየሱስ የሚቃረን ልዩ ወንጌል ሲሰበክ ያንን ለመቀበል ይዳዳችኋል፣ ልባችሁ ክፍት ይሆናል። እዛ ጋር ተጨርሳችኋል። በሀሳብ መበላሸት ነው ነገሩ የጀመረው። ለቤተ ክርስቲያን ያለን አመለካከት ሲበላሽ፣ ለወንድሞች ያለን አመለካከት ሲበላሽ፣ ለቤተ ክርስቲያን፣ ለቅዱሳን፣ ለእግዚአብሔር ስርዓት፣ ለእግዚአብሔር መንገዶች፣ ለእግዚአብሔር ሕጎች ያለን መሰጠት እየላላ ይሄዳል። Commitment ይቀንሳል፣ መሰጠት ይቀንሳል። ቀጥሎ ሌላ ወንጌል የማስተናገድ አቅም ይኖረናል። ለልዩ ወንጌል እንጋለጣለን። ለልዩ መንፈስ እንጋለጣለን። ሌላ መንፈስ ይላል እኮ፣ ሌላ መንፈስ አለ ማለት ነው። Hello፣ አለ ማለት ነው። ሌላ መንፈስ አለ። ሌላ መንፈስ ያገኛቸው። መጀመሪያ ግን ምናችሁ ተበላሽቶ ነው ወደዚህ ወደ ሌላ መንፈስ ሄዳችሁ? እዚህ ጋር ነው የአእምሯችሁ ውቅር ሲበላሽ፣ the way you think ሲበላሽ፣ mindset ኣችሁ ሲበላሽ ለማስረዳት ነው እዚህም የሚሽከረከረው እንዲገባን ስለፈለግኩ። ህይወታችን የ mindset ኣችን ውጤት ነው። ምልልሳችን የአእምሯችን ውቅር ውጤት ነው። The way we think የሚታወቀው በ reaction ኣችን ነው። በቃ disobedient እየሆንን እንሄዳለን። አመፀኞች ያደርገናል። ማይገዙ ሰዎችን ያደርገናል። ስለዚህ አእምሯችን በትክክል መስራት አለበት። ጤናማ አእምሮ አጠቃቀም ከሌለን፣ ለጥበብ የሚያበቃን information ግብዓት ከሌለ ምን ዋጋ አለው? Mindset ኣችን ከተበላሸ። አንድ ነገር ግን ልንገራችሁ፣ knowledge፣ understanding and wisdom የሚባሉ ነገሮች በእግዚአብሔር ቃል ውስጥ ተደጋግመው ተጠቅሷል። አንድ ላይ ነው የሚሄዱት። እውቀት፣ understanding ምንድን ነው እሱ? ማስተዋል። ቀጥሎ ጥበብ። እውቀት፣ ማስተዋል፣ ጥበብ። Knowledge፣ understanding፣ wisdom። ቅደም ተከተላቸውም እንደዚህ ነው። እውቀት በሌለበት ጥበብ የለም። Understanding በሌለበት ጥበብ የለም። ጥበብ አያስፈልገንም። ጥበብ አይመጣም። ምክንያቱም የጥበብ ድርሻው ጥበብ application ነው። እውቀቱን understanding ያደረግነውን፣ የተረዳነውን፣ የገባንን ነገር በስራ ላይ የምናውለው በምንድን ነው? በጥበብ ነው። Wisdom is an application፣ practicality ነው የሚያሳየው። Practically ነገሩን apply፣ ነገሩ ወደ መሬት ወደ ገሃዱ ዓለም ነገሩን ማምጣት የሚቻለው wisdom ሲኖር ነው። ብዙ እውቀት ያላቸው ሰዎች፣ understanding ያላቸው ሰዎች ግን እንደሚሉትና እንደተረዱት አይኖሩም። Because of the lack of wisdom። ስለዚህ እውቀት ያለ ጥበብ ሊኖር ይችላል፣ ብቻውን independently ሊኖር ይችላል፣ exist ሊያደርግ ይችላል። Understanding ም ያለ ጥበብ exist ሊያደርግ ይችላል። ነገር ግን ጥበብ ያለ እነሱ ግን አይኖርም። የ knowledge ግብዓት የ understanding ግብዓትን ነው ተጠቅሞ ስራ ላይ የሚያውለው wisdom። Did you get me?
ስለዚህ የአእምሯችን ውቅር knowledge ምንድን ነው? Information ነው። Right? Information ነው፣ መረጃ ነው። መረጃን በተለያዩ መንገዶች ነው የምናገኘው። መጽሐፍ ቅዱሳችን ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው ይላል። የዚህ ዓለም ገዢዎች ጥበብ በአይን ማየት ነው የሚገኘው ማለት ነው። በጆሮ በኩል ነው የሚገኘው ማለት ነው። በልብ በማሰብ፣ በማውጣት፣ በማውረድ፣ contemplate በማድረግ ነው የሚገኘው። Through the eye gate ይገባል፣ through the ear gate ይገባል፣ through thinking and reasoning contemplation ይመጣል ማለት ነው። የዚህ ዓለም እውቀት ስራ ይጠይቃል፣ Process ይጠይቃል፣ research ማድረግ ይጠይቃል። እውቀት ለማግኘት ማንበብ ይጠይቃል፣ dig ማድረግ ይጠይቃል፣ ማሰብ ይጠይቃል፣ ምን መጠየቅ ይጠይቃል። እነዚህ ሁሉ ተደርጎ information gather እናደርጋለን። መረጃን ሰበሰብነው። ይሄ መረጃ ግን understand መደረግ አለበት። ስለዚህ በ ear gate፣ በ eye gate እና በ through thinking reasoning እውቀትን ካገኘን በኋላ ይሄ እውቀት processed የሚሆነው በአእምሯችን ውስጥ ነው። የምናወጣው፣ የምናድረው፣ meditate የምናደርገው፣ የምናሰላስለው፣ ግልጽ ነው። Analytically፣ critically፣ በተለያየ መንገድ ነገሮችን እዛ ጋር process የምናደርገው። አንድ ፋብሪካ ውስጥ information ኑ ገባ እንጂ information ኑ process መሆን አለበት። ጥሬ ዕቃ ማለት ነው ያኛው መረጃ ጥሬ ዕቃ ነው። ግን እኔ ጋ ውስጥ ቦታ እንዲኖረው መሰላሰል አለበት። ነገሩ በእኔ ውስጥ ማውጣት ማውረድ አለብኝ። ከዛ ወደ አንድ decision ስንደርስ፣ ነገሩን ስንቀበለው፣ convict ስንደረግ ወደ ልባችን ይገባል። ያኔ ማስተዋል የሚባለው ይመጣል። አያችሁ ማስተዋል እንዴት እንደሚመጣ? በልባቸው ስለማያስተውሉ አይልም? መጥተዋል። ሰዎቹ በቦታው ተገኝተዋል። ከኢየሱስ አፍ የሚወጣውን ለመስማት ተዘጋጅተዋል። ግን እያዩ አያዩም፣ እየሰሙ አይሰሙም። በልባቸውም አያስተውሉም ይላል። አያችሁ፣ ማየታቸው ጤናማ ማየት አይደለም። ምክንያቱም ጤናማ ማየት ስላልሆነ እያዩ አያዩም ተባለ። ጤናማ መስማት ስላልሆነ እየሰሙ አይሰሙም አለ። ሰው አይሰማም ጨርሶ ነው የሚባል ያለበት እንጂ እየሰማ እያለ አይሰማም ምን አመጣው? ምን ማለት መሰላችሁ? ይሰማሉ፣ ግን የሚሰሙት ሊሰሙት የሚፈልገውን እንጂ እሱ ሊላቸው የፈለገውን አይደለም። Oh my God! እዚህ ቤተ ክርስቲያን ውስጥ የሚሰበከው ሁሉ ሁላችሁን ያገኛችኋል ብዬ አላምንም። ኢየሱስ ያለው ነገር ሁሉ ሰዎቹን አላገኛቸውም። እየሰሙ የማይሰሙ፣ እያዩ የማያዩ ሰዎች አሉ። ለምን? የሚፈልጉት የመጡት እሱ ሊያሳያቸው የሚፈልገውን ሳይሆን፣ እሱ ሊነግራቸው የፈለገውን ሳይሆን፣ እዛ ውስጥ ለእነሱ የሚመቹ፣ እነሱ ሊሰሙ የሚፈልጉትን እሱን ነው የሚከታተሉት። ስለዚህ መቼውንም በሕይወታቸው የእግዚአብሔር ነገር አይሆንም። አያችሁ፣ ያዩት ነገር ጤናማ ማየት ቢሆን፣ ጤናማ መስማት ቢሆን processed ይሆናል በልባቸው ውስጥ፣ በአእምሯቸው ውስጥ processed ይሆናል። ከዛ በኋላ ልባቸው ውስጥ በማስተዋል ይገለጣል። ፈውስ የሚመጣው፣ ለውጥ የሚመጣው ስናስተውል ነው፣ ስናውቅ አይደለም። ስናስተውል ነው። ስለዚህ ሰማን ማለት አስተዋልን ማለት ነው። ገባን ማለት አስተዋልን ማለት አይደለም። ጊዜ ይወስዳል ማስተዋል። Processed ማድረግ ይጠይቃል። Contemplate ማድረግ ይላል። በቀንና በሌሊት ሕጉን አስበው አሰላስለው። አያችሁ፣ እነዚህ መንገዶች ናቸው the way of our thinking ን shape የሚያደርጉት። Mindset ኣቸውን በእነዚህ መንገዶች ሲዋቀር ለነገሮች ያለን ምላሽ ተገቢ የሆነ ምላሽ ሊሆን ይችላል። ስለዚህ አያስተውሉም፣ በልባቸው ነው። ማስተዋል የልብ ስራ ነው። ግን ማስተዋል የሚመጣው ከ information ኖሮ ነው። የ information ኑ ግብዓት ከሌለ፣ የ understanding ኡ ግብዓት ከሌለ wisdom ምንም ሊሰራ በዛ ቦታ አይኖርም። የፈቃዱ እውቀት አለ፣ የእግዚአብሔር ፈቃድ በታወቀበት ቦታ ማለት ነው። መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ አለ።
Understanding ን ሁሉ፣ ጥበብ ሁሉ የፈቃዱ እውቀት ሲመጣ ነው። የፈቃዱ እውቀት information ነው። ይሄ እግዚአብሔር ፈቃድ informed በሆንበት ያንን information process ሲደረግ መንፈሳዊ ጥበብንና አእምሮ ይሞላብናል። ሃሌሉያ። ስለዚህ react የምናደርገው ለነገሮች ያለ ምላሽ የአእምሯችንን ውቅር ያሳያል ማለት ነው። ስለዚህ እውቀት፣ ጥበብ፣ ማስተዋል ሳይነጣጠሉ አብረው የሚሄዱ ነገሮች ነው። እውቀት ኖሮን ጥበብ ላይኖረን ይችላል። Understanding ኖሮን ጥበብ ላይኖረን ይችላል። ጥበብ ካለን ግን እነዚህ ሁሉ አሉ ማለት ነው። ያለ ግብዓት wisdom አይሰራም። Did you get me? በጣም ጥልቅ ነገር ነው የምነግራችሁ። ብታሰላስሉ፣ ቤታችሁ ገብታችሁ እንዴት ነው ይሄ ነገር ብላችሁ በእግዚአብሔር ቃል ብርሃን ውስጥ ብትፈትሹት እንዴት አእምሯችሁ እንደሚለወጥ ልነግራችሁ አልችልም። ስለዚህ አእምሯችን በትክክል መስራት ካልቻለ right thinking ስለሌለን ነው። Right thinking ከሌለን ዘመኑን ለመዋጀት የሚያስችል አቅም የለንም፣ wisdom የለንም ማለት ነው። ስለዚህ wisdom የዚህ ሁሉ ውጤት ነው። Process መደረግ ይፈልጋል። ወንድሞችና እህቶች፣ የእግዚአብሔር ዓላማ አእምሯችንን በተገቢው መንገድ በትክክል ወደሚያስብበት ወደ ጻድቃን ጥበብ፣ ሃሌሉያ፣ ሊያመጣ ነው። ጻድቃን ወደሚመሩበት፣ ለጽድቅ ሕይወታቸው ምልልስ ምክንያት ወደ ሆነው ጥበብ፣ the way of thinking, mindset ሊያመጣችሁ ነው የሚፈልገው። መታደስ፣ የአእምሮ መታደስ ማለት ይሄ ነው። Way of thinking ን መቀየር፣ reprogram ነው የምትደረጉት። እንደገና programmed ነው እየተደረግን። መቼ ግን? ስለሰማን ሳይሆን በትክክል ከሰማን፣ በትክክል ካየን፣ ደግሞም process ካደረግነው፣ ካሰላሰልነው፣ ካመንበት፣ ወደ conviction ከመጣ በኋላ understanding ይኖረናል። ያኔ ጥበብ ጣልቃ ይገባል። ወደ እግዚአብሔር ገብተን ነው ጥበብ የምናገኘው። ሌሎቹ በጆሮ በኩል ስናስገባ information ኑን በጆሮና በአይን በአእምሮ አውጥተን አውርደን በልባችን አሰላስለን የምናመጣው ቢሆንም ግን wisdom ከእግዚአብሔር የምንቀበለው ነው። We need independent ላይ አይሆንም። ተነጥለን ብቻችን ውስጥ process የሚሆን ነገር የለም። We need him፣ ወደ እርሱ እንቅረብ። ማንም ጥበብ ቢጎለው ሳይነቅፍ በልግስና ከሚሰጠው ከእግዚአብሔር ይለምን። አያችሁ፣ wisdom ወደ relationship፣ ከእግዚአብሔር relationship የተነሳ የሚመጣ ነው። እግዚአብሔርን መፍራት ጥበብ ነው። ማለዳ እንደሰማነው አይደል? ከኃጢአት መራቅ ማስተዋል ነው። አያችሁ፣ ጤናማ thinking ሲኖረን ከነዚህ ነገሮች ሁሉ የነጻ ህይወት እንኖራለን ማለት ነው። ክብር ለእግዚአብሔር ይሁን። ወንጌል ይሄ understanding፣ ይሄ knowledge፣ information ኑ፣ የአእምሮ መስተካከሉ የሚገኘው ከወንጌሉ ነው። እደግመዋለሁ። ሮሜ 1:16 ላይ በወንጌል አላፍርምና፣ በወንጌል አላፍርምና፣ never trust your memory። እንድትይዙት ነው የምደግምላችሁ እንጂ ያው ማለት እችላለሁ ዝም ብዬ፣ ታማኝ መሆን አለብኝ። አሜን። ሮሜ ስንት አልኩ? 1:16 ያገኝቷል። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው። የእግዚአብሔር ኃይል ምን ያስከትላል? ምንድን ነው ይሄ የእግዚአብሔር ኃይል? መንፈስ ቅዱስ ነው። ቃሉን እናንብበው። Gospel is ነው የሚለው the power of God። አያችሁ፣ ኃይል ተብሎ እዚህ ጋር የተጠቀሰው ወንጌሉ ነው። እስቲ ወንጌል ኃይል ነው በሉ እስቲ። ይሄ የምንሰማው ስብከት፣ የእግዚአብሔር ቃል የእግዚአብሔር ኃይል ነው። Gospel is the power of God unto salvation, King James ነው። ወንጌል ማዳንን የሚያስከትል የእግዚአብሔር ኃይል ነው ማለት ነው። አሁን ግልጽ ነው።
ወንጌል በሉ ማዳንን የሚያስከትል የእግዚአብሔር ኃይል ነው። ማዳን የምትል ቃል አለች አይደል? በግሪኩ ቃል ሶተሪያ ነው የሚለው። ሶቶሪያ እና ሶዞም ማዳን የሚል ቃል በተለያየ ቦታ ተተክቶ የሚገለጽ ነው። ግን ምንድን ናቸው? አምስት ነገር ነው። ይሄ ማዳን ተብሎ በአንድ ቃል ወይም ሶቶሪያ ተብሎ የተገለጸው ወይም salvation፣ gospel is power of God unto salvation፣ salvation ተብሎ የተገለጸው ቃል ውስጡ አምስት ነገሮች አሉ። አንደኛ healing ነው። ሁለተኛ deliverance ነው። ሶስተኛ preservation ነው። አራተኛ safety ነው። አምስተኛ sound mind ማለት ነው። ጤናማ አእምሮ ማለት ነው። በትክክል ማሰብ ማለት ነው። ልክ ወንጌል ስትሰሙ እነዚህ ሁሉ ፓኬጅ ነው የተለቀቀባችሁ። ሃሌሉያ! ወንጌል የእግዚአብሔር ኃይል ነው። ምንን የሚያስከትል? መዳንን የሚያስከትል። መዳን ምንድን ነው? ነፃ መውጣት፣ deliverance አንዱ መዳን ነው። ከእስራት ነፃ መውጣት፣ ከአስተሳሰብ፣ ከ wrong አስተሳሰብ thinking ነፃ መውጣት፣ ከኃጢአት ነፃ መውጣት። Name it: healing፣ preservation፣ safety፣ sound mind አምስት ናቸው። ፈውስ ይከተላል በወንጌል አማካይነት። ወንጌል ሳይሰበክ የሚከናወን ፈውስ ችግር አለበት። ወንጌሉ ነው healing የሚያመጣው። ከብዙ heal እንደረጋለን። Internal healing ያመጣል። ግን ምን ሲደረግ? ወንጌል ሲሰበክ፣ ሲሰማ፣ process ሲደረግ ይህን ውጤት ያስከትላል። አንዲት እህት ከእንግሊዝ ሀገር ደወለችልኝ ሰሞኑ። እንዴት አላውቅህም አለችና ስንት ቦታ ዳክሬ ነው ያገኘሁት ብላ ስልኬን፣ እግዚአብሔር ከሆነ ነገር አወጣኝ አለች። ለካ እዚህም ሆኖ እዛም ይሰራል። Healing ነው የሚያመጣው። Heal ያደርጋል። I don't know ምን እንደሆነ አልነገረችኝም። እኔም ማወቅ አልፈልግም። ለምን አጣብባለሁ ጭንቅላቴን database ኡን? ይገባችኋል? ግን አንድ እውነት ልንገራችሁ፣ ወንጌል የማዳን ኃይል ነው። ወንጌል ኃይል ነው። Healing ይመጣል። አካላዊ ፈውስ ይመጣል። አእምሮዊ ፈውስ ይመጣል። ውስጣዊ ውጫዊ ፈውስ ይመጣል። የግንኙነት ፈውስ ይወጣል። ነፃ መውጣትን ያስከትላል። ተዘሎ መቀመጥ፣ preserved መሆንን፣ ተዘሎ መቀመጥ፣ ማምለጥ መትረፍን ያስከትላል። መጠበቅን፣ safety ን ያስከትላል። Clear package ኡን አስቡት። Gospel ወንጌል የእግዚአብሔር ኃይል ነው። ማዳንን የሚያስከትል የእግዚአብሔር ኃይል ነው። አንዷን ልውሰድ አሁን፣ sound mind፣ ትኩረት የሱ ስለሆነ ወንጌል ሲሰማ አእምሮ፣ ጤናማ አእምሮ ይገኛል። አንድ ታሪክ ምስክርነት አንብቤያለሁ። አእምሮ ሳተና አንድ ሰው ወንድማቸው አእምሮ ሲስት ወደ እብዶች ሆስፒታል ወሰዱት። በጣም ያስቸገረ ሰንሰለት ምናምን ሁሉ መታሰር ጀመረ እና ለአንድ አገልጋይ መጥተው እባክህ ጸልይለት አለ። አይ አልጸልይለትም፣ ይዛችሁት በሰንሰለት እንደታሰረ ጉባኤ ውስጥ በተከታታይ የምሰጠው ትምህርት ስላለ ይካፈላል። አይ እኮ ችግር ግድ የላችሁም ይካፈል፣ አልጸልይም። ቁጭ ያደረጉት በጥበቃ በግራና በቀኙ ነው እየጠበቁት። ለ15 ተከታታይ ቀናት የወንጌል ትምህርት ይሰማ ነበር፣ የእግዚአብሔርን ቃል ይሰማ ነበር። At the end of the day ሰንሰለቱ ተፈቶ እያመለከ ተገኘ ሰውየው። ወንድሞችና እህቶች፣ gospel is the power of God። ጤናማ ወንጌል ሲሰበክ፣ ንጹሕ ወንጌል ሲሰበክ ተአምራት ሲሆኑ አይቻለሁ። የሰው ሕይወት ሲለወጥ አይቻለሁ። ሁላችንም በዚህ ወንጌል ስብከት ነው የሆነ እንኳ እርምጃ በሕይወታችን የተገለጠው፣ ወደ ደጁ የመጣ ነው። ገነት ሙሉጌታን ያመጣት ወንጌል ነው። ከዛ ከዘፈን ዓለም ውስጥ፣ ከሚያበላው ዓለም፣ አሁን የሚበላ የለም።
እውነት ነው። የምናተርፍበት አይደለም በስጋ ግን በዘላለም ሕይወት የምናገኘው ትርፍ አለ፣ በረከት አለ፣ እረፍት አለ፣ ሰላም አለ። ሃሌሉያ። Sound mind ይሰጣል የእግዚአብሔር ቃል sound mind ይሰጣል። ካስተማሩኝ ይልቅ አስተዋልኩ። ያልተማረ ሰው ነው አደለ የተባለው ጴጥሮስ ግን የሚናገርበትን ጥበብ ሊቋቋሙት አልቻሉም። ወንጌል ይህ እንዲህ ነው የሚያደርገው። ክብር ለእርሱ ይሁን። ዘመንን ለመዋጀት የጻድቃን ጥበብ ያስፈልጋል። የጻድቃን ጥበብ ማለት ምን ማለት ነው? በትክክል ማሰብ፣ mindset ኣችን፣ the way we think፣ normal የሆነ thinking፣ abnormal ያልሆነ፣ ያ ነው wisdom የተባለው እዚህ ጋር። ስለዚህ wisdom በትክክል ማሰብም ነው። ጤናማ አእምሮ ማለት ነው wisdom ማለት። ጤናማ በሆነ አእምሮ ውስጥ wisdom አይኖርም። ግን wisdom በስራ ላይ ለመዋል እነዚህ ግብዓቶች ይጠይቃል። የ information ግብዓት ይጠይቃል። እውቀት ማለት ነው። እውቀት የሚገኘው በብዙ research፣ በመቆፈር፣ በ dig በማድረግ፣ በማሰብ፣ በተለያየ መንገድ ይመጣል። Understanding ያስፈልጋል። ከ understanding ሲኖር wisdom ከእግዚአብሔር እንጠይቃለን። ማንም ጥበብ ቢጎድለው ሳይነቅፍ በልግስና ከሚሰጥ ከእግዚአብሔር ይለምን፣ ለእርሱም ይሰጠዋል ይላል። ግን እነዚህ ግብዓቶች በሌሉበት ግን wisdom ምን ሊሰራ ይመጣል? እውቀት ያስፈልጋል። Understanding ያስፈልጋል። Understanding ከእውቀት በምንድን ነው የሚለየው? ስለ አንድ ነገር እውቀት አለን ሊኖረን ይችላል። ስለዛው ነገር understand ማድረግ ደግሞ ሌላ ደረጃ ነው፣ ሌላ step ነው ማለት ነው። ለብቻ ሌላ ሌላ እንዳይመስላችሁ። ስለ አንድ ነገር ያለን እውቀት information ብዙ ጊዜ ስናጠፋ contemplate ስናደርግ ወደ understanding ይመጣል። ምን ማለት ነው understanding ማለት? Understanding ማለት setting together ማለት ነው። ስሙኝ፣ እቺ ኮቴ ምንድን ነው ይሄ? እቺ እጀታው እጄ ያለ አይደለ? ለብቻው ላስቀምጠው፣ ይሄንም ለብቻው ልፈታታቸውና ልበታትናቸውና ላስቀምጣቸው። ስለ እጁ ብቻ ሲነገረኝ፣ ስለዛኛው ሲነገረኝ፣ ስለዛኛውም ስለ ኮቱ፣ ስለ ጎኑ፣ ስለ ምኑ፣ ስለ size ኦቹ ሲነገረኝ እነዚህ information ናቸው። ግን still አልገባኝም። Informed ሆንኩ እንጂ አልገባኝም። ግን አንድ ቀን ነገሮቹን እያሰብኳቸው እያሰላሰልኩ እያወጣው እያወረድ ግጥምጥም ሲሉ ኮት ታየኝ። Understand አደረግኩ ማለት ነው። Setting together። የተበታተኑ ሀሳቦች በብሉይ ኪዳን፣ በአዲስ ኪዳን፣ በምናምን በምናምን ይኖራሉ። እያንዳንዶቹ ለየብቻቸው informed ሆነን ስናውቃቸው ከርመናል። አንድ ቀን ግን መጥተው dot ኦቹ connected ሆነው አንድ ምስል በውስጣችን ሲያመጡ understanding ማለት እሱ ነው። እና ከ information ይለያል አይለይም? ይለያል። Information ጠቃሚ ነው፣ ግን ለ understanding ግብአት ነው። Understanding ደግሞ wisdom በስራ ላይ እንዲውል apply ማድረግ ስለምንፈልግ ከእሱ ጋር ያለኝ ግንኙነት ያጠነክርልናል። ክብር ለእርሱ ይሁን። ወንጌል የአእምሮ ጤንነትን የሚያስከትል፣ በትክክል እንድናስብ የሚያደርግ የእግዚአብሔር ኃይል ነው። ለዚህ ነው ጋር ተው፣ አትተው፣ ሂዱ፣ አትሂዱ፣ እንዲህ አይገባም እንዲህ የምንለው to shape our way of thinking፣ mindset ኣችንን ለመቀየር ነው። ምክንያቱም ያኛው ለተለያየ ውሳኔ፣ ለተለያየ አካሄድ reaction ምላሽ እንዲኖረን ስለሚያደርግ እነዛ ሁሉ ነገሮች ከዘመናችን ጋር ግንኙነት አላቸው። ለዘመናችን መዋጀት አይነተኛ ነገር በትክክል ማሰብ መቻል ነው። እንጸልይ።